ቤት ወደ ጎን መስራት። እቺ ልጅ የምትበላው ሁሉ ወደ አንድ በኩል ነው እንዴ የሚሄደው? እንዴት ነው እባክህ? ገንዘብ ግማሹ በልቶ አይጠጋው፣ እሷ ስላየሽ ብቻ ያው ትላለች። እንዲህ በቅጡ ስትበላ የሆነ እስቲ እንዴ ነው እኮ መታደል። ሆድዬ አንቺማ ንቀሽው መቀመጫ ረግሽው ላንቺ ነው መሰለኝ የተዘፈነው። የኔ ዓለም አንቺማ ንቀሽው መቀመጫ ረግሽው፣ መቀመጫ ረግሽው፣ መቀመጫ ረግሽው፣ አንቺማ ንቀሽው መቀመጫ ረግሽው። የኔ ዓለም አንቺማ ንቀሽው መቀመጫ ረግሽው። ሆድዬ አንቺማ ንቀሽው መቀመጫ ረግሽው።
በአሽሙርና በዘፈን መላከፍ ነው።
ምን ነው ምን ጣልሽ እሱ ጋር?
የጣልኩትንማ አሳያለሁ። ለአባዬ ነው የምነግረው። ጭራሽ በሰፈሬ።
ምንድን ነው የምትለው? መቼስ እኮ እዚህ እኮ ምን ነው ምን ጣልኩ ነው ደግሞ የምትይ አንቺ? ኧረ መውረግረግ ምን ይሁን ነው የምትይው ደግሞ አንቺ? ዘርቼ በበላው ደግሞ ምን የሚሉት መውረግረግ ነው? ስራ የለ ስራ እነኚህ ምን ይታወቃል? ይሄ እኮ ሰው እኮ እንዳለ እኮ ኧረ ልጄ ፀሐዩም ሲጠነክር ፀሐዩም ሲጠፋ የመንግስት እጅ ያለበት የሚል ሰው ደግሞ መከራ እኮ ነው።
የት አለ ቦቾራ? የት አለ? ሰው በሰፈሩ መኖር አይችልም። የት አለ ቦቾራ? የት አለ ቦቾራ? የት?
ምን ነው ምን ፈለጋችሁ?
ልጄ ምንድን ነው ያልካት? ልጄ ምንድን ነው ያልካት?
ምን አልኳት? ምን ወጣኝ?
ምን አልካት? ደግሞ መካድም አማረህ?
ምንድን ነው መካድ?
ከአንተ ጋር ምን አፈ ለፊ አናገረኝ። ማጥራት ስመጣ ያኔ ይገባሃል። ማን እንደሆንኩ አሳያለሁ። ነይ ልጄ ፖሊስ ጣቢያ።
ልጅና አባት ምን ነካቸው? ሳላውቀው ዕፀ በለስ ተክያለሁ እንዴ? ቀመሱት እንዴ? ምንድን ነው የማይጨበጥ ሀሳብ? ልጅ ተውረግርጋ ሄደች። አባትየው አይ ዛሬ ቀኑ ጎዶሎ ነው መሰለኝ። ዛሬ ነው ሰው የሚነሳብኝ። ወደ እኮ የኔ
ተከሳሽ አቶ ቦቸራ።
አቤት።
ተከሰው የመጡበትን ወንጀል ያውቃሉ?
ኧረ በፍጹም ክቡር ፍርድ ቤት፣ ክቡር ፍርድ ቤት፣ እርግጥ ጠዋት በራፌ ላይ ማሳ ቢጤ አለ ምኮተኮታትና ገበያ ሄጄ ከዛ ነው አንዳንድ ነገሮችን ቀንጥፌ የምጠቀመው ከበራፌ ላይ እና ዘውትር እንደማደርገው ተነስቼ እየኮተኮትኩ ነበር። እየኮተኮትኩኝ እያለ በማሳዬ ስር አለፈች። እኔ ልብም አላልኩም። ከዛ ድንገት ከኩትኳቴ ቀና ስል ትክ ብላ አትክልቴን እያየች ነው። ከዛች ልጅ ምን ሆነች ምን ነካት ብዬ ምነው ምን ጣልሽ አልኩኝ። ከዛ እኔማ ምናምን ብላ እንዲያው በቅጡም አላናገረችኝ። ተጉረምርማ ሄደች። ሄደችና አባቷን ይዛ መጣች። አባቷን ይዛ መጣችና አባትየው በቅጡ አላናገረኝ። ከዛ አንድ ሁለት አንድ ሁለት አሉና ሄዱ። ከዛ ፖሊስ ጣቢያ ሄዱና ማላውቀው መጥሪያ መጣ። ይኸው ክቡር ፍርድ ቤት እዚህ ተገኘ።
እና ተከሶ የመጡበትን case አላውቀውም የሚሉት?
ኧረ በፍጹም ክቡር ፍርድ ቤት፣ እኔማ ልጅቷን ተጉረምርማ ሄዳ አባትየውን ባንድ ተቀይረው ሲመጡ በራፌ ላይ ብዙ ቅጠል ቅጠል ስላለ ያው አዳምን ሔዋን አይደል ያሳሳተችው። ምናልባት ሳላቅ ዕፀ በለስ ከበቀለ በራፌ ላይ ቀንጥፋ በልታ ለአባቷን ከበላችሁ ብዬ በዛ ነበር እኔ የወሰድኩት።
እሺ፣ ክሶትን ያድምጡ፣ አነብሎታል።
እሺ፣ ክቡር ዳኛ።
ተከሳሽ አቶ ቦቸራ ኮሎኔል ስበሽ በከሳሽ መካሻ ደምድም ልጅ በሆነችው ለምለም መካሻ ላይ በግምት ከጠዋቱ 3 ሰዓት አካባቢ ሆድዬ አንቺማ ንቀሽው መቀመጫ አደረግሽ በሚል ቅኔ አዘል ዘፈን የወጣቷ ዳሌ ላይ ባነጣጠረ መልኩ ለከፋ አካሂዶብኛል ሲል ክስ ቀርቦበታል።
አቤት ወልጃለሁ፣ አልወለድኩም፣ ወልጃለሁ። አቤት አውጣኝ፣ አውጣኝ፣ አውጣኝ።
አቶ ቦቸራ ክሱን በሚገባ አድምጠዋል? ግልጽ ነው?
አድምጫለሁ ክቡር ፍርድ ቤት።
ለክሱ ለመከላከያ የሚሆኑትን የሚያቀርቡበት አለ?
ክቡር ፍርድ ቤት ልጅቷን እዩዋት እስቲ፣ እዩዋት እስቲ።
ማለት?
እንዴ ክቡር ፍርድ ቤት፣ እንዴ አንድ ፍሬ ልጅ ነች እኮ፣ ዳሌና ጣፊያ ሊለይ ይገባል እኮ። እንዴ ዝም ብሎ ስያሜን መከናነብ አለ እንዴ? እኔ እኮ ቢቀናኝና ጥሩ ሴት እኮ ባገኝ እኮ ማደርሳት ልጅ ነች። እንዴ እኔ እዚህ ክስ ደረጃ እንዴ።
እሺ፣ በበሮ እያለፈች ዘፈኑን አልዘፈንኩም ነው የሚሉት?
እርግጥ ዘፍኛለሁ።
በጊዜው ዘፈኑን ለማን ነበር የዘፈኑት?
ክቡር ፍርድ ቤት ነገሩ የግጥጥሞሽ ሆነ እንጂ እኔ ዘፈኑን የዘፈንኩት ለዘራሁት ድንች ነው።
እስቲ ግልጽ ያድርጉት።
ከ3 ወር በፊት ዝናቡን ተገን አድርጌ ድንች ዘርቼ ነበር። ያ ድንች ደግሞ ከዘራሁት መሀል አንዱ በጣም ተለይቶ አበበ። እንደ በቆሎ እንትን ተለይቶ አበበና ይሄ ብዙ አፍርቷል ብዬ ስኮተኩተው ያው የዘራሁት ድንች ወደ ጎን ስፍት ብሎ ተቀምጧል። እንዲያው ብስጭትም ግርምትም ስለያዘኝ ድንቿን አየኋትና ሆዴውዬ አንቺማ ንቀሽው መቀመጫ አረግሽው አልኩኝ። መሬቴን መቀመጫ አደረግሽው በሚል እሳቤ እንጂ እኔ እሷን በዚህ እሳቤ አስቤም አይደል ያንጎራጎርኩት ክቡር ፍርድ ቤት።
ስለዚህ ለእሷ ሳይሆን ለድንቹ ነው ያዜምኩት ነው የሚሉት?
በሚገባ ክቡር ፍርድ ቤት በሚገባ።
ከሳሽ፣ በተከሳሽ ላይ ሀሳብ የሚያቀርቡት ሀሳብ አለ?
ሀሳብ አለኝ ክቡር ፍርድ ቤት። እኔ ድንች ተቀቅሎ ሲበላ ነው እንጂ ማውቀው ተዘፍኖለት ሰምቼም አላውቅም። ይሄ ተገቢ ውሳኔ ክቡር ፍርድ ቤቱ እንዲወስድልኝ በአክብሮት ጠይቆታል።
ተከሳሽ ሌላ የመከላከያ ሀሳብ አለዎት?
የሰው ምስክሮች አምጥቻለሁ። ከተፈቀደልኝ እኔ ለክፉም ለደጉም ብዬ ያመጧቸው አሉ። እዚህም ያሉ አሉ ጎረቤቶቼ። እንዲያው ስለ እኔ ሊናገሩ ይችላሉ። ክቡር ፍርድ ቤት።
ያቀርቧቸው።
ይኸው ክቡር ፍርድ ቤት ቀርቧል ምስክሮች።
እነሱ ናቸው። እሺ፣ ራሳችሁን በማስተዋወቅ ሀሳባችሁን ግለጹ።
እሺ ክቡር ፍርድ ቤት፣ ስሜ እንግዲህ ሙራድ መሐመድ ይባላል። እንግዲህ ቦቸራ የቅርብ ወዳጄ ባልንጀራዬ ነው እና ብዙ ጊዜ ሲኮተኩት ሲኮተኩት ማሳውን ያዜማል ያዜማል። ብዙ ቆንጆ ቆንጆ ዘፈን ነው የሚያዜመው። የሚገርሙት እንደውም በቅርብ ለምን ነጠላ ዜማ አትለቅም ብዬው ተስማምተን ሊለቅ ነው አሁን። በዛ ምክንያት ነው እንጂ እሱ ክፉ ነገር አስቦ አይደለም ጌታዬ። ለዛ።
ሆድዬ አንቺ ማንቀሽ መቀመጫ አደረግሽ የሚለውን ዘፈን ዘውትር ለኩትኳቶ ይጠቀሙበታል?
እሱን እንኳን ጌታዬ እኔ ዛሬ ከእርሶ መስማቴ ነው። እንዲህ አይነት ዘፈን ብዙ ጊዜ አያዜምም። ዛሬ ነው የሰማሁት።
እሺ ቀጥይ።
ክቡር ፍርድ ቤት እሷን እንኳን ያመጣሁት እግረ መንገዷን መታ ነው። ምን ነካው ፖሊስ ጣቢያ ፍርድ ቤት ጠሩ ሲባል ምን ነካው ብላ ነው የመጣችው። ጥሩ ጉርብትና ያለ ሰው ነች። ትንሽ ከኔ 1-2 ኪሎ ሜትር የምትርቅ ሰው ነች እና እግረ መንገዱ ለምሳሌ ትሆነኛለች ብዬ ነው የጠራኋት።
የምን ምሳሌ?
ክሱ የዳሌ አይደል ክቡር ፍርድ ቤት? የዳሌ እሷ ብትከሰኝ እንትን ይላል፣ ያሳምናል፣ የሚታይ የሚዳሰስ ነው። ክቡር ፍርድ ቤት ምንም በሌለበት እኮ ነው የተከሰስኩት። እሷ አዜመብኝ ብትል ሊያሳምን ይችላል። እና ለዛ በቂ ምሳሌ ትሆናኛለች ብዬ ነው እሷን እዚሁ እግረ መንገዴን ያቀረብኳት። እሷ ምንም የምትለው የላትም። ይህንን ነው እና እንደዚሁ አይተው እንዲታዘቡ ነው ክቡር ፍርድ ቤት እሷን ያቀረብኳት።
ክቡር ፍርድ ቤት አሁንም ልጄ ባሽሙር አሁንም እየሰደበኝ ነው። አንድ በሉልኝ።
አቶ መካሻ እድል ሳይሰጡት መናገር አይችሉም። ይሄ የፍርድ ቤቱን ሕግ መጣስ ነው። አቶ ቦቸራ ውሳኔውን ከማስተላለፋችን በፊት ሀሳቦትን ጨርሰዋል?
ክቡር ፍርድ ቤት ይኸው እንዳልኩት የሚዳሰስ ሊታይ የሚችል ምሳሌ የምትሆን ሰው ምስክር አቅርቤያለሁ። ልጅቷ ባለዳሌ ነኝ በዳሌ ተዘፍኖብኛል ነው ተብሎ ክሱ የቀረበብኝና ልጅቷ ለአቅመ ዳሌ ደርሳለች አልደረሰችም የሚለው በሐኪም ማስረጃ ተረጋግጦ ይቅረብልኝ ክቡር ፍርድ ቤት ውሳኔ ከመሰጠቱ በፊት።
ፍርድ ቤቱ ግራና ቀኝ ካዳመጠ በኋላ ለሰኔ 19 የዳሌ ምርመራ ውጤት ለፍርድ ቤቱ እንዲያቀርብ ሲል ተለዋጭ ቀጠሮ